ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚ ቲዩብ ታዳሚዎች እንደምናላችሁ፣ ሁላችሁም በያላችሁበት ሰላማችሁ ይብዛ፣ ሀገራችን ኢትዮጵያን ሰላም ያርግልን። ለዛሬ በቻናሌ የማቀርብላችሁ እንግዲህ ጃማ ወራኢሉ የሚባሉ ሀገራቶች በችሳችሶ፣ በጥብስ፣ በቁርጥ ይታወቃሉ እና በጠጅ እነ ወራኢሉ እነ ጃማ እንግዲህ በጣም የሚገራርም እንግዳ መጥቶ ተደስቶ የሚሄድበት ሀገር ነው። በተለይ ጃማ እና ወራኢሉ። ወደ ወራኢሉ ጎራ በማለት ወራኢሉ ቁርጥ ቤት እንግዲህ ጠጅ ከዚህ በፊት አስተዋውቂያችኋለሁ ምን እንደሚመስል። አሁን ደግሞ ቁርጥ ቤት ምን ይመስላል? እስቲ እንዴት ነው የወራኢሉ ቁርጥ ቤት እንዴት ነው የሚለውን ለእናንተ ላስጎበኛችሁ ነው የመጣሁት። በጣም የሚገርም ነው፣ ይጣፍጣል። ስታዩት ስጋው ያምራል። አሰራራቸው በጣም ልዩ ነው። በጣም ደስ ይላል። ወራኢሉ ቁርጥ ቤት ይገኛለሁ ማለት ነው። የሚገራርም ምርጥ ምርጥ ስራዎችን ይሰራሉ። ወራኢሉ የምትመጡ፣ ይህን ቪዲዮ የምታዩ በሙሉ ወራኢሉ ስትመጡ እንዲሁ ጃማ ስትመጡ ዝም ብላችሁ እንዳታልፉ። ይህን ጥብስ፣ ይህን ጎረድ ጎረድ፣ ይህን ቁርጥ እየቀመሳችሁ እየበላችሁ ምንጊዜም ወራኢሉ ጃማ በመጣን እንደምትሉ በእርግጠኝነት። ጃማ ችሳችሶ እጅ ያስቆረጥማል። ወራኢሉ ደግሞ ቁርጡ ጠጁ የሚገራርም ነው። ሁላችሁም በያላችሁበት ሰላማችሁ ይብዛ። ኤርሚ ቲዩብን subscribe አድርጉ። ኤርሚ ወሎዬ ቲዩብንም subscribe አድርጉ። ውድ የቻናሌ ተከታታዮች፣ የቻናሌ ቤተሰብ ያልሆናችሁ ፈጥናችሁ ቤተሰብ ሁኑ። ለወቅታዊና ጠቃሚ መረጃዎች ኤርሚ ቲዩብን እየከታተሉ ኤርሚ ቲዩብም የኤርሚ ቲዩብም ኤርሚ ወሎዬ ቲዩብም የኤርሚ ቲዩብን subscribe በማድረግ ጊዜ የምጭናቸው መረጃዎች ለእናንተ እንዲደርሳችሁ subscribe አድርጋችሁ ደወል ምልክቷን በመጫን notification ላይ all በማድረግ ምጭናቸውና ወቅታዊና ፈጣን መረጃዎች ደርሳችኋል።
በመደብ ነው ማለት ነው።
እስከ መጨረሻው ድረስ እዩት። መልካም
በኪሎ አይሸጥም ማለት ነው። ኪሎ አታውቅም። የምን ስጋ ነው ይሄ? የበሬ ስጋ።
ቀጥቀጥ ከጥንቱ ይኸው ይሄ እኮ ነው። አስገብቶ ነው ደሙን እየናስገቢ።
ማን ቁርጥ ቤት ይባላል? አስናቀ ቁርጥ ቤት። እስኪ ስልክ ቁጥር ንገረኝ። 09 12 85 03 81። አስናቀ ቁርጥ ቤት ወራኢሉ ቦሌ መሄጃ አካባቢ ነው። ስልካምባ ነው የሚባለው። ምን ምንድን ነው አሁን የሚሰራው? ሸክላ ጥብስ ምናምን፣
እንደዚሁ normal በመረቅ።
Normal በመረቅ፣ ጎረድ ጎረድ ምናምን፣ ደረቅ ጥብስ።
ደረቅ ጥብስ።
እሺ ምንድን ናት አሁን እሷ ምንድን ነው የምትባለው? ጨጓራ። ይችኛዋስ? ደረቅ ጥብስ ነው የሚባለው ይሄ? ምን ምንድን ነው የሚደረግበት? አሁን ደረቅ ጥብስ ሲሰራ ምን ምን ትጨምሪበታለሽ?
ከዛ ጨምሮ አምጥተው ነው፣ እኛም እዚህ መስራት ብቻ ነው። ነጭ ሽንኩርት
አሁን ቅመማ ስትቀመሙ ምን ምንድን ነው የሚደረግበት?
ሽንኩርት ይገባበታል።
ሽንኩርት፣ ቃሪያ፣
ቃሪያ፣ በርበሬ፣ ሚጥሚጣ፣
ሚጥሚጣ፣
የሚሸነቆጠው በሶ ብላ።
በሶ ብላ እነዚህ ናቸው የሚገቡበት።
እነዚህ ይገቡበታል።
እሺ ይችኛዋስ?
እሷም እንደዛ ነው።
ምንድን ነው የምትባለው?
እሱም እንደዛ።
ደረቅ ጥብስ።
ደረቅ ጥብስ እንደዚህ መረቅ
መረቅ ያለው እርጥብ ማለት ነው። ሸክላስ እንዴት ነው የምትሰሩት?
ሸክላ ግላል ይሄንን መውሰድ ነው።
እላዩ ላይ
በውስጥ እሳት ይገባል። እዚህ ሸክላ ውስጥ ከዛ ወስዶ መስጠት ነው።
ወስዶ መስጠት ነው።
እስኪ ሸክላ
ሸክላ ጥብስ እንደዚሁ ነው የሚሰራው?
አይደለም።
ምን ምን ሸክላ ሲሰራ ምን ምንድን ነው የሚጨመረው? እስኪ ለምሳሌ።
በዚህ ነው የሚሰራው። ደረቅ ጥብስ ነው።
በሱ
በዛች ነው ለብቻው። ይሄ ውሃ አለው። በብረት ድስት በብረት ድስት ነው የሚሰራው።
ምን ምን ይጨመራል? ሸክላ ሲሰራ እንዴት ነው የሚጨመር?
እንደዛው ነው አሁን እንደነገርኩህ።
አሁን እንደነገርሽ ነው የሚጨመረው። የተለየ ቅመም አይጨመርበትም?
እነሱ ከዛ የሚጨምሩበት ይኖራል።